የአዲስ አበባ ከተማ ኤሌክትሪክ አገልግሎት በኤሌክትሪክ መሰረተ ልማት የማሻሻያ ስራዎች ምክንያት የተወሰኑ አካባቢዎች የኃይል መቋረጥ እንደሚኖር አስታውቋል። የኤሌክትሪክ መሰረተ ልማት ማሻሻያ ስራ ለማከናወን ሲባል በዛሬው ዕለት በከተማዋ የተወሰኑ አካባቢዎች ላይ የኃይል መቋረጥ ሊኖር እንደሚችል ገልጿል። ጤና ሚኒስቴር በ7 ሚሊዮን ዶላር ወጪ የተገዙ የአልጋ አጎበሮችን ማሰራጨት ጀመረ። በአሜሪካ መንግስት ፕሬዝደንት በኩል በሚደረግ ድጋፍ የተገዙ 1.6 ሚሊዮን የወባ ትንኝ መከላከያ አጎበሮች እያሰራጨ መሆኑን ጤና ሚኒስቴር አስታውቋል። የአዲስ አበባ ፖሊስ ጠቅላይ መምሪያ በቴክኖሎጂ አጠቃቀምና በወንጀል መከላከል ዙሪያ የሜትር ታክሲ የትራንስፖርት አገልግሎት ከሚሰጡ ማህበራት ጋር የውል ስምምነት ተፈራረመ። በከተማዋ የሰዎችና የትራንስፖርት እንቅስቃሴ ሰላማዊ ሆኖ እንዲቀጥል ለማስቻል የአዲስ አበባ ፖሊስ ከተቋማት ጋር በጋራ እየሰራ መሆኑን የከተማዋ ፖሊስ ኮሚሽነር ጌቱ አርጋው ተናግረዋል። የማክሮ ኢኮኖሚ ማሻሻያው የውጭ ባለሀብቶች በኢንዱስትሪ መሰረተ ልማት ላይ ሲያጋጥማቸው የነበረውን የውጭ ምንዛሬ እጥረት ፈተና እያቃለለ መሆኑ ተገልጿል። አድማጮች፣ ከአራዳ ኤፍኤም 95.1 የሰዓቱ አበይት የሀገር ውስጥ ርዕሰ ዜናዎቻችን እየተከታተላችኋቸውን ይመስሉ ነበር።